ግንቦት 22 ቀን 2016 ዓመተ ምህረት እንደምን ውላችኋል ውድ ተመልካቾቻችን፣ ከናሁ ቴሌቪዥን የቀን ዜናዎች ወደ እናንተ የሚደርስበት ጊዜው አሁን ነው። ከዜናዎቹ ጋር ኢሳያስ አሸናፊ ነኝ። አብራችሁን ቆዩ። በቅድሚያም የማዕድናት ኮንትሮባንድን ለማስቀረት አዲስ የድርጊት መርሃ ግብር እየረቀቀ መሆኑ ተገለጸም። በመከላከያ ኮማንድ ፖስትና በብሔራዊ መረጃና ደህንነት አገልግሎት ጭምር ክትትል ቢደረግም በክልሎች እየጨመረ የመጣው የወርቅና የማዕድናት ኮንትሮባንድ ሊቆም አለመቻሉ ተገልጿል። በማዕድናት ህገወጥ ግብይት፣ ኮንትሮባንድና የጸጥታ ችግር ምክንያት በባለፉት 9 ወራት ወደ ብሔራዊ ባንክ የገባው ወርቅ 3 ቶን ብቻ እንደሆነ፣ ይህም ከእቅዱ 50% ብቻ መሆኑ ታውቋል። የወርቅ ገቢም ከታቀደው 363 ሚሊዮን ዶላር 67% ብቻ መሳካቱን ለማወቅ ተችሏል። በሀገሪቱ ያሉ ወርቅ አምራቾች የባህላዊና የኩባንያ ተብለው ሲከፈሉ፣ በተለይ በባህላዊ አምራቾች የሚመጣው ወርቅ ሙሉ ለሙሉ በሚባል ደረጃ ወደ ብሔራዊ ባንክ መግባት ያቆመ መሆኑን፣ ባለፉት 9 ወራት ከታቀደው 2360 ኪሎ ግራም ውስጥ 609 ኪሎ ግራም ብቻ መቅረቡን መረዳትም ተችሏል። በተለይ ኦሮሚያ፣ ቤንሻንጉል ጉሙዝ፣ ጋምቤላና ደቡብ ምዕራብ ኢትዮጵያ ክልሎች ለብሔራዊ ባንክ ለማቅረብ ካቀዱት አንጻር የቀረበው እጅግ አናሳ መሆኑን ለሕዝብ ተወካዮች ምክር ቤት የቀረበው የማዕድን ሚኒስቴር ሪፖርት ያሳያል። ይሁን እንጂ ፈጽሞ ወርቅ ካላቀረቡት የትግራይ፣ የአፋር፣ የደቡብ ኢትዮጵያና የሶማሌ ክልል አንጻር የበፊቶቹ እንደሚሻል ሪፖርቱ ያሳያል። በተለይ በጋምቤላ፣ በቤንሻንጉል ጉሙዝ፣ በኦሮሚያና በደቡብ አካባቢዎች በወርቅ ማውጫ አካባቢዎች በመከላከያ ሰራዊት እንዲጠበቁና የክልል መንግስታት ከኮማንድ ፖስትና ከብሔራዊ መረጃና ደህንነት አገልግሎት ጋር ተቀናጅተው እንዲሰሩ መደረጉን በሪፖርቱ ላይ ተመላክቷል። በእነዚህ ክልሎች ፕሬዝዳንቶች፣ የቢሮ ኃላፊዎችና የማዕድን ማውጫ አካባቢዎች አስተዳዳሪዎች ከኮማንድ ፖስት ኃላፊዎችና ከፌዴራል ተወካዮች ጋር ርብርብ እያደረጉ መሆናቸውም ተገልጿል። ከጥቂት ወራት በፊት ብሔራዊ የማዕድን ልማት አስተባባሪ ኮሚቴ የተቋቋመ ሲሆን፣ የጠቅላይ ሚኒስትር ጽሕፈት ቤት ከፍተኛ አመራሮችና የክልል ፕሬዝዳንቶች የኮሚቴው አባል ናቸው። በአሁኑ ጊዜ ኮሚቴው በማዕድን አምራች አካባቢዎችና በማዕድን ኩባንያዎች ፕሮጀክት በመገኘት ምልከታና አሰሳ ካደረገ በኋላ የማዕድናት ኮንትሮባንድን ለማስቀረት አዲስ የድርጊት መርሃ ግብር እየረቀቀ መሆኑ በሪፖርቱ ላይ ተመላክቷል። ኢትዮጵያ በታዳጊ ሀገራት ፍትሐዊና ጥራት ያለው የጤና አገልግሎትን ለማቅረብ ድጋፍ እንዲደረግ ጥሪ አቀረበች። ኢትዮጵያ በታዳጊ ሀገራት ፍትሐዊና ጥራት ያለው የጤና አገልግሎት በተሟላ መልኩ ለማቅረብ የዓለም ጤና ድርጅትን ጨምሮ የሚመለከታቸው አጋራት ባለድርሻ አካላት ድጋፍ እንዲያደርጉ ጥሪ አቅርባለች። በስዊዘርላንድ ጄኔቫ እየተካሄደ ባለው 77ኛው የዓለም ጤና ጉባኤ ላይ ኢትዮጵያ በተለያዩ የጤና ጉዳዮች ላይ መግለጫ አቅርባለች። የጤና ሚኒስትር ዶክተር መቅደስ ደባ ለጉባኤው ባደረጉት ንግግር የጤና አገልግሎት የዜጎች ሰብአዊ መብት መሆኑን ኢትዮጵያ በጽኑ ታምናለች ብለዋል። ዓለም አቀፍ የጤና አገልግሎት ተደራሽነት ማንንም መተው የለበትም በማለት ገልጸው፣ ምንም አይነት ልዩነት ድንበር ሳይኖር ጥራት ያለው የጤና አገልግሎት መስጠት እንደሚገባ አስገንዝበዋል። በኢትዮጵያ ቤተሰብን ማዕከል በማድረግ በተሰሩ የጤና ስራዎች፣ በተለይም በጤና ኤክስቴንሽን ፕሮግራም በገጠርና ራቅ ባሉ አካባቢዎች ላሉ ዜጎች ጭምር ግንዛቤ በመፍጠርና መሰረታዊ የጤና አገልግሎቶችን በማቅረብ አመርቂ ውጤቶች መገኘቱንም ገልጸዋል። በተለይም የእናቶችና የሕፃናትን ጤናን በማሻሻል ሞትን መቀነስ፣ ኮቪድ-19ን ጭምር ተላላፊ የሆኑ በሽታዎችን ከመከላከልና መቆጣጠር አንጻር በተሰሩ ስራዎችም ቀላል የማይባል ውጤት መገኘቱን ተናግረዋል። ሆኖም ግን የጤና አደጋዎችን የሚቋቋምና ፈጣን ምላሽ የሚሰጥ ጠንካራ የጤና ስርዓት እንዲገነባ አሁንም ብዙ መስራት ይጠበቅብናል ማለታቸውን ከሚኒስተሩ ያገኘነው መረጃ ያመለክታል። በመሆኑ የዓለም ጤና ድርጅትን ጨምሮ ጉዳዩ የሚመለከታቸው አጋር ድርጅቶችና ሌሎች ባለድርሻ አካላት ድጋፍ እንዲያደርጉ ጥሪ አቅርበዋል። በተመሳሳይ በዓለም አቀፍ የጤና ሽፋን ተደራሽነትና ተላላፊ ያልሆኑ በሽታዎች፣ ቀጣይነት ያለው የጤና ፋይናንሲንግና የአባል ሀገራትን አስተዋጽኦ እንዲሁም የዓለም ጤና ድርጅት ድንገተኛ የጤና አደጋ፣ ዓለም አቀፍ ጤናና ሰላም ኢኒሼቲቭና ሌሎች አጀንዳዎች ላይ የተዘጋጁ መግለጫዎች በኢትዮጵያ ልዑካን ቡድን ተወካዮች ቀርበዋል።
በሀገሪቱ ህገወጥ የትምህርት ማስረጃ የዜጎችን ፍትሐዊ ተጠቃሚነት አደጋ ላይ መጣሉ ተገለጸ። ህገወጥ የትምህርት ማስረጃ የዜጎችን ፍትሐዊ ተጠቃሚነትን በማሳጣትና በአገልግሎት አሰጣጥ ጥራት ላይ ችግር በመፍጠር በሀገር ኢኮኖሚ እድገት ላይ ተጽዕኖ ማሳደሩን የትምህርትና ስልጠና ባለስልጣን አስታውቀዋል። ባለስልጣኑ እንዳስታወቀው ህገወጥ የትምህርት ማስረጃ የዜጎችን ብቃትና የተወዳዳሪነት አቅም በማሳጣት በተቋማት ላይ ብልሹ አሰራሮች እንዲሰፍኑ በማድረግ በሀገር ኢኮኖሚ ላይ ተጽዕኖ አሳድረዋል። ህገወጥ የትምህርት ማስረጃ የብቃት መመዘኛና የመቁረጫ ነጥብ ያላሟሉ፣ ተዛማጅ ባልሆኑ የትምህርት ዘርፍና ፈቃድ በሌለው ኮሌጅ ማስረጃ የሚያገኙ መሆናቸውንም ባለስልጣኑ ጠቅሷል። የትምህርት ማስረጃ የማጥራት ስራው ለትምህርት ሚኒስቴርና የተጠሪ ተቋማት የፌዴራልና የክልል መስሪያ ቤት ሰራተኞች እየተሰራ እንደሚገኝ የገለጸው ባለስልጣኑ የማጥራት ስራ ሂደቱ ሲጠናቀቅ ውጤቱ ለሕዝብ ይፋ እንደሚደረግ ተጠቁሟል። ህገወጥ የትምህርት ማስረጃ የዜጎች የስራ ዕድል መዝጋት፣ ለተገልጋዮች ቅሬታ መንስኤ በመሆንና ፍትሐዊ ተጠቃሚነትን በማሳጣት በተቋማት ላይ ያላቸውን እምነት እንዲያጡ እንደሚያደርግም ተጠቁሟል። በተቋማት ላይ ማንኛውም ቅጥር ሲፈጸምና የደረጃ እድገት ሲሰጥ የትምህርት ማስረጃ ማረጋገጥ ባህል እየሆነ መምጣቱን በመግለጽ ተቋማት ህገወጥ የትምህርት ማስረጃን በመያዝ በሚሰሩ ሰራተኞች መረጃቸው እንዲጣራ ማድረግና እርምጃ በመውሰድ ኃላፊነታቸውን ሊወጡ እንደሚገባ ባለስልጣኑ አሳስበዋል። ትክክለኛ ያልሆነ ወይንም ህገወጥ የትምህርት ማስረጃን በተበራከተ ቁጥር የሀገር እድገት እንደሚፈታተን የገለጸው ተቋሙ ችግሩን ለመቅረፍ የትምህርት ተቋማት የብቃትና የጥራት ማረጋገጫ እንዲኖራቸው እየተሰራ መሆኑንም አስረድተዋል። የዘርፉን ችግር ለመቅረፍ የትምህርት ማስረጃ ማረጋገጥና የአቻ ግምት መመሪያ ጸድቆ ከየካቲት 20 ቀን 2016 ዓመተ ምህረት ጀምሮ ስራ ላይ እንዲውል መደረጉን አስታውቀዋል። ችግሩን ለመቅረፍ ሁሉም ባለድርሻ አካላት የበኩላቸውን ሚና ሊወጡ እንደሚገባም ባለስልጣኑ አሳስበዋል። ውድ ተመልካቾቻችን፣ ከናሁ ቴሌቪዥን የቀን ዜናዎች አሁንም እንደቀጠሉ ናቸው። አሁን ደግሞ ከባህር ማዶ ምንጮች ወደ ያዝናቸው ጉዳዮች እናመራለን። የግብጽ ፕሬዝዳንት አብዱልፈታህ አልሲሲ ለይፋዊ ጉብኝት ቻይና መግባታቸው ተሰማ። ፕሬዝዳንት አልሲሲ ከቻይና አቻቸው ፕሬዝዳንት ሺጂንፒንግ ጋር የሁለትዮሽ ዲፕሎማሲያዊ ግንኙነት ለማድረግ በትላንትናው ዕለት ቤጂንግ መግባታቸው ታውቋል። ሁለቱ መሪዎች የካይሮንና የቤጂንግን ትስስር የሚያጠናክር በርካታ የመግባቢያ ስምምነቶችን ተፈራርመዋል ነው የተባለው። አልሲሲ ከግብጽ ውጭ ጉዳይ ሚኒስተር ሳማሄ ሽኩሪ ጋር በመሆን ከቻይናው ፕሬዝዳንት ሺጂንፒንግ ጋር የግብጽና የቻይናን አጠቃላይ ስትራቴጂካዊ አጋርነት 10ኛ ዓመት የምስረታ በዓልን ምክንያት በማድረግ በርካታ ስምምነቶችን መፈራረማቸው ተገልጿል። በስምምነቶቹም በቻይና Belt and Road Initiative ውስጥ ትብብርን የሚያጠናክር ሲሆን ይህም የቻይና ኩባንያዎችን በቻይና የገንዘብ ድጋፍ፣ የማጓጓዣ፣ የኃይልና የመሰረተ ልማት ፕሮጀክቶችን በውጭ ሀገር እንዲገነቡ ለማስቻል ያግዛል ነው የተባለው። የግብጽ ልዑካን ቡድን በጋዛ እስራኤልና ሐማስ ጦርነት ምክንያት በሁለትዮሽ ግንኙነትና በመካከለኛው ምስራቅ መረጋጋት ላይ መወያየታቸውን የግብጽ መንግስት ባወጣው መግለጫ አስታውቋል። ቻይና የስዊዝ ካናል የኢኮኖሚ ዞንና ከካይሮ በስተ ምስራቅ በምትገኘው አዲሱ የአስተዳደር ካፒታል ጨምሮ በግብጽ የመንግስት ፕሮጀክቶች ላይ በቢሊዮን የሚቆጠሩ ዶላሮችን ማፍሰሱ ታውቋል። ይሁን እንጂ በፈረንጆቹ 2023 በግብጽና በቻይና መካከል የተደረገው ኢንቨስትመንት 14 ቢሊዮን ዶላር አካባቢ እንደሆነ ሲገለጽ በ2022 ግን 16.6 ቢሊዮን ዶላር እንደደረሰ የግብጽ ስታቲስቲክስ ኤጀንሲ ይፋ ባደረገው መረጃ አስታውቋል። ዘገባው የአፍሪካን ኒውስ ነው። በመጨረሻም ሰሜን ኮሪያ በርካታ ሚሳኤሎችን ወደ ደቡብ ኮሪያ ድንበር መተኮሷ ተሰማ። ሀገሪቱ ከዚህ ቀደም ከስድስት በላይ ባሊስቲክ ሚሳኤሎችን ወደ ደቡብ ኮሪያ ለሙከራ መተኮሷ የሚታወስ ቢሆንም በዛሬው ዕለት ደግሞ የአጭር ርቀት ተምዘግዛጊ ባሊስቲክ ሚሳኤል በድጋሚ ማስወንጨፏ ታውቋል። ሁለቱ ኮሪያዎች ከቅርብ ዓመታት ወዲህ በቀጥታ ወደ ግጭት ባይገቡም በሚዲያ ዘመቻ፣ በሳይበር ጥቃትና በተለያዩ ጸብ አጫሪ ቃላትን ሲወራወሩ ቆይተዋል። ፒዮንግያንግ የዛሬውን ባሊስቲክ ሚሳኤል ያስወነጨፈችው ሴኡል ከቤጂንግና ቶኪዮ ጋር የሶስትዮሽ ነፃ የንግድ ቀጠና ለመፍጠር እያደረጉት ያለውን ዲፕሎማሲያዊ ግንኙነት ለማስተጓጎል ያለመ መሆኑ ታውቋል። በዚህም የተነሳ የደቡብ ኮሪያ ጦር መነሻቸው ሰሜን ኮሪያ ያደረጉ በርካታ ባሊስቲክ ሚሳኤሎች በሴኡል ዓለም አቀፍ አውሮፕላን ማረፊያ አቅራቢያ ጥቃት ፈጽመዋል ሲል ክስ አቅርቧል። ስለደረሰው ጉዳት ግን ዝርዝር መረጃ ከመስጠት ተቆጥቧል። በሌላ በኩል ክሱ የቀረበበት የሰሜን ኮሪያ ጦር በበኩሉ ክሱን እስካሁን አላስተባበለም። ዘገባው የብሉምበርግ ነው። ውድ ተመልካቾቻችን፣ ከናሁ ቴሌቪዥን ስተላለፉ የነበሩ የቀን ዜናዎች የእስካሁኑን ይመስላሉ። ዜናዎቹን እየመራው ቆይታ ያደረግኩት እኔ ኢሳያስ አሸናፊ ከስቱዲዮና የስርጭት ክፍል ባልደረቦች ጋር በመሆን ነው። እኛ በዚሁ እንሰናበታለን። ሌሎች የናሁ ቴሌቪዥን ፕሮግራሞች ይቀጥላሉ። በያላችሁበት መልካም ጊዜን ተመኘን።